ኢክራም አሁን አታልቅሽና እንኪ ሀሳብ አስተያየት ምናምን ቃል ይግቡልን እንደማትጣሉ ካሁን በኋላ።
አንድ ነገር አለ ልጄ።
እውነት እናቴ ምን እንደምልሽ አላውቅም እና ከልብ ነው የማመሰግነው። እውነት ከልብ ነው የማመሰግነው።
ችግር የለም ተነሽ በቃ። አንቺ እርጉዝ እኮ እንደዚያ
በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብርሃኔ ነሽ ላይኔ፣ ሁሉን የማይብሽ ብርሃኔ ነሽ ላይኔ።
አንተ ልጅ የፊቱ፣ አንተ ልጅ፣ አንተ ልጅ የፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ።
እናንተ አትጣሉ።
አሜን።
የተጣላም ደግሞ ለማስታረቅ ሞክሩ።
አሜን።
ትልቅ ሰው አላህ ያርጋችሁ።
አሜን።
ከውስጣችን ደግሞ ከኛ ጋር ያዘናችሁ ደግሞ አላህ እንደዚህ መጨረሻውን ደስታ ያርገው።
አሜን።
ተደስተናል። ከዚህ የበለጠ ደስታ የለም ብዬ ነው የምገምተው። አላህ አስደስተን።
አሜን።
አላሁ
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ባላችሁበት ሰላማችሁ ብዝት ይበልልን። ሰላም በያቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ልጆቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። ዛሬ ደግሞ የመጣሁት ለጥሩ ነገር ነው፣ ለደስታ ነው። ጥላት አፍሮ ወዳጅ ተደስቶ የሚውልበት ቀን ነው ዛሬ። ጥላት ያወራበት እንዳይስማሙ የተደረገው ነገር እኔ በውስጥ ጨርሼዋለሁ። ዛሬ እኔ ያስታርቃለሁ ብዬ ስሄድ እናት ተብዬዋ እንዴት አንቋሽሻ ምን ብላ በቂዋ እንዳባረረችኝ። ሰው እኮ እንግዳ መጥቶበት ያላህ ነው ቤት ብሎ አልጋ እንኳን ይለቃል፣ እንግዳ ያንከባከባል፣ ያሳድራል። እሷ ውሻ አርጋ ምን ብላ አስመለሰች። ውስጥ ጨርሼ አሁን ጥላ የሚያፍርበት ቀን ነው ዛሬ። ቤተሰብ ብዙ ቤተሰብ ገብቶ ልጁ የሚበጠብጥበት አለ። የልጅን ነገር ደግሞ መበጥበጥ አይደለም። ታገባም ልጅ ካገባ በኋላ ደግሞ ትዳሩን በጥብጣ ምን ብላ በታትና የተወች እናት አለች። እኔ ደግሞ በውስጥ ጨርሼ ምን ብዬ አሁን ለጥሩ ነገር ነው የቀረብኩት፣ ላስታርቅ ነው ጨርሻለሁ። ዛሬ ደግሞ የምንደሰትበት ቀን። አንቋሸሽ እንዴት እናቴን አንቋሸሸች ብላ ቤቷ ሂዳ ልጠይቃት ስትል ልጄን በዝናብ ውሃ ደፍታ ምን ብላ ውርጉዟን ልጄን አንቋሽሻ ውሻ አርጋ በቄዋን አባረረች። ከእሷ ጋራ ነው ዛሬ እሷ ብትበጠብጥ ደግሞ እንደ ሰው አይደለም። ነገሩን አስተካከለው፣ አመቻቸው። ግን እናትዮ ሰይጣን ሁና የበጠበጠች እናት አላህ ነው ስራዋን ይስጣት። ሌላ ምንም ምለው ነገር የለም። ሰው ለልጁ ዋጋ ይከፍላል ቢባል እሷ ልጇን ትዳሩን እንዳይመራ በቤቱ እንዳይኖር ሸይጣን ሁና በታተነችው። አሁን ደግሞ አላህ አንድ ሊያረጋቸውና ኢክሩ ትመጣለች። ጓደኛዋን ልክ
ባላገባም ብዙ ነገር አይቻለሁ በኢክራም። ማግባት አይጠበቅብኝም ስለ ትዳር ለመማር ማለት ነው። በኢክራም ብዙ ነገር ስላየሁኝ ኢክራም አሁን እርጉዝ ናት፣ ብዙ ነገር አርጋታለች አማቷ ማለት ነው። እናቷ እንበላት እሺ፣ ግን እናቷ ናት። ብዙ ነገር አርጋታለች። የልጇን ልጅ ነው በሆዷ የያዘችው ኢክራም። ጓደኛዋ አስደውለንባታል፣ ትመጣለች። Surprise አላት ለሷም ለእናንተም ማለት ነው። ትልቅ surprise ነው። እናንተም አታውቁትም። በጣም የሚያጓጓ ለእሷ የምትደሰትበት ነው፣ ሁላችንም የምንደሰትበት ነው። በዚህ አጋጣሚ ግን እናቴን አመስግኑልኝ። ብዙ ነገር አድርጋለች ለኢክራም ስትል ብዙ ነገር አድርጋለች። እሷን አመስግኑልኝ እናቴ። ኢክራም ትዳር ላይ ብዙ ዋጋ ከፍላለች። እሷ በኢክራም ትዳር ላይ ብዙ ነገር ተብላለች፣ ተሰድባለች። ሰው ቤት ሂዳ ተንቋሻ ተባራብናለች። አብረን ባለፈው ባያችሁት ቪዲዮ ላይ ቆሻሻ አርጋ ነው ከቤት ያወጣች። ይሄ እንዳለ ነገር ለእናቴ አይገባትም ነበር። ብዙ ነገር አርጋ ከቤቷ ቤት ራሱ አላስገባችንም ማለት ነው። የዛን ቀን ከበር ላይ ነው የመለሰችን ያባረረችን። እና እናቴን በዚህ አጋጣሚ አመስግኑልን፣ እህቴንም አበረታቱልኝ። ዛሬ ደግሞ ትልቅ surprise ነው ያለው፣ አብረን የምናየው ይሆናል። አብራችሁ ነው ቤተሰብ። ትልቁ surprise ሲመጣ እንገናኛለን። እስከዛው ድረስ አብራችሁን ሁኑ። Like፣ share፣ subscribe ደግሞ ማድረጋችሁን አትርሱ። 100,000 አስገቡን እንጂ
ነው የምላችሁ። እሺ ኢክሩን አስደስቷት እስቲ እያዘነች ከረመች። ዛሬ ደግሞ ከዛሬ ጀምራችሁ አስደስቷት።
ትልቅ surprise አለ። አብራችሁ ቤተሰብ መጣ።
ቤት አለ
ያው እዛ ጋር ያው
መኖርህን ሳስብ ድካም ይረሳኛል፣ የማጣ የማጣ መስሎም ያስፈራኛል። አላሳዝንም ወይ እንዲህ ያረገኛል?
ሰላም ነው። እንዴት ነው ማዘር? እንዴት ሁሉ ሰላም? እንዴት ነው?
ሰላም ሰምተህ የመጣልኝ አልሐምዱሊላህ።
ኧረ ችግር የለውም።
እንኳን በሰላም መጣ።
መምጣት አይጠበቅባችሁም ነበረ።
ሰላም መጣ። አንተ አክብረህን የመጣ አላህ ያክብርህ።
ኧረ ጣጣ የለውም። እዚህ ድረስ ለምን ለፋችሁ?
ለምን ምንም ችግር የለውም።
መምጣት እኮ አይገባችሁም።
ምንም መልፋት ትመጣለች።
እሷስ የለችም እንዴ? ጤንነቷስ
ደህና ነች። አሁን አልሐምዱሊላህ። አንተን አገኘች ምን ትሆናለች?
አዎ እኔም የእሷ ነገር አሳስቦኝ ነበረ። አዎ አዎ
ተደሰት፣ ተደሰት። የኔን ንግግር አክብረህ መምጣት ራሱ አላህ አክብር፣ ክበር።
በትክክል
አቦ ያስደሰትከን አንተ ህይወት ባለች ቀሪ ዘመን ሁሉ ተደሰት። አላህ አስደስት፣
ተደሰት። እዚህ ድረስ እኮ መልፋት እኮ አይጠበቅባችሁም።
ኧረ ችግር የለውም። አላህ አስደስት። መደሰት ስራ ይሁን፣ ጥላት ይውደቅ። ብስሚላህ ጥላት ይፈር ይፈር። ዛሬ የኔን ንግግር ሰምተህ የመጣ አልሐምዱሊላህ። ለአላህ የምንከፍለዋለሁ ምስጋና እንጂ አልሐምዱሊላህ።
ቤት ሰላም ነው። እሷስ እንዴት ነች?
እሷ ደህና ነች። አሁን ምን ትሆናለች? አልሐምዱሊላህ ለዚህ ደርሳለች። አዎ መጣላት።
አዎ እኔ ራሴ ናፍቃኛለች። የምሬን ነው።
ጥላት ይፈር። ብስሚላህ። ለጓደኛ ደውዬ ይዛት እየመጣች ነው።
ኧረ ናፍቃኛለች። እኔ ራሴ ናፍቃኛለች። የምር እኔ
ትመጣለች። ቤተሰብና ትመጣለች። ትልቁ surprise ይሄ ነበረ። ሂክራም ስትመጣ ደግሞ እንገናኛለን። አብራችሁን
ያው ቤተሰብ ልጆች ልጄ መጥቷል። ደስ የሚል ነገር ከሱ የበለጠ surprise ምን አለ? ይኸው እሱ ነው።
እኔም ደስ ብሎኛል።
እኛ እቃ ምናምን መስሏችሁ ነበር። እኔ የናፈቀኝ ልጄ ናፈቀችው ነበር።
እኔ ራሴ ናፍቃችሁኝ ነበረ። የምር ነይ ቀፊ ናፍቃችሁኝ ነበር።
ቤተሰብ እየመጣች ነው። እዛ ጋር ናት።
ድካሜ ይረሳኛል የማጣ የማጣ መስሎም ያስፈራኛል። አላሳዝንም ወይ እንዲህ ያረገኛል? አላሳዝንም ወይ እንዲህ ያረገኛል? እንደ ልብ ያልሆንኩ እድሜም ይሄዳል እንደ ዋዛ፣ መልክም ይረግፋል እንደ ጤዛ እንደ ጤዛ።
እንዴት ነሽ? እኔ እንደውም ያመመሽ መስሎኝ ነበረ። አብረሻቸው ለምን አልመጣሽም?
አልሐምዱሊላህ። እንኳን ደስ አለሽ። ነይ ዛሬ ደስታ ነው። ምን ታለቅሻለሽ? እንኳን ደስ አለሽ።
እንዴ ምንድን ነው የሚያስለቅስሽ? በቃ መጣሁ እኮ
መጣ እኮ። ምን ያስለቅስሻል?
ማለት እንዴት
ደስታ እኮ ነው።
ምንድን ነው የሚያስለቅስሽ? መጣሁ አይደል እንዴ?
ደስታ ነው።
ምን ሆነሻል? አታልቅሽ። በቃ አሁን ደህና ነሽ?
ምን አስለቀሰሽ?
ለምን ጨከንክብኝ እንደዚህ? በእናትህ
ያለሁበትን ሁኔታ ነግሬሽ ነው አይደል የሄድኩት። በቃ እኔ ራሴን ማረጋጋት ፈልጌ ነበር።
ያለህበት አውቃለሁኝ እኔ።
አልነገርኩሽም? በቃ መረጋጋት እንደምፈልግ በቃ ያ ሁሉ ነገር ጥፋት እንደነበረ አሁን ገባኝ።
ሰምተህ ሲጀመር
አልሐምዱሊላህ በይ በቃ መጣ እኮ አልሐምዱሊላህ። አንድ ላይ አቆያችሁ። ጥላት ይፈር።
በቃ ዝም በይ። ይሄው እኔ እኮ እነ ማዘር አሉ ብዬ ነው ትቼሽ ሄድኩት።
ሰይጣን ይፈር።
እኔ ብቻሽን ብትሆኚ ትቼሽ አልሄድም አይደል እንዴ? በቃ ዝም በይ።
አስከፈልከኝ አባቴ።
በቃ ዝም በይ እሺ። እኔም በዛ አልረዳልሽኝ እኮ ምንም ስሜቴ ሊገባሽ አልቻለም።
ሰይጣን ይፈር።
በቃ አሁን እንትን አትበይ።
ወገንክብኝ ምናምን በቃ እሺ።
በቃ አሁን ሁሉ ነገር ገብቶኛል። በቃ አሁን አንቺ እንትን አትበይ፣ አትበስጫጭ። እኔ አሁን ማነው መምጣቴ ደስ አላለሽም?
አልሐምዱሊላህ
መምጣት አልነበረብኝም
እንዴት ነው ደስ የማይለኝ?
እኮ ታዲያ ለምንድን ነው የምታለቅሺው?
አንተ?
በቃ እኔም የነበርኩበትን ሁኔታ መረዳት ነበረብሽ።
አልሐምዱሊላህ
በቃ አሁን ደግሞ ራሴን አረጋግጬ ብዙ ነገር አገናዝቤያለሁ። በቃ ተይ አሁን አታልቅሽ።
አልሐምዱሊላህ።
አይ ለማንኛውም ናፍቀሽኛል። እንትን አትበይ፣ አታልቅሽ። በቃ ዝም በይ።
ዋጋ
ምንድን ነው በቃ ይኸው
እስከ ዛሬ አለቀሽ፣ ይበቃሻል። አሁን
በቃ ዝም በይ።
አታልቅሽ። የት ነበርክ አባቴ እስካሁን?
እሱም ቤት እነግርሻለሁ። አሁን ይሄ ምንም የሚያስጨንቅ ነገር አለው? በቃ እኔ ለራሴ ጊዜ እየወሰድኩ ነበረ።
ደበከኝ ይሄ እንዳለ
ኢክራም አሁን ይረፍ እስኪ ቡና ሻይ እንበለው።
በቃ አሁን ተረጋጊ እሺ።
ኢክራም ይበቃሻል። እስከ ዛሬ አለቀሽ።
ከቤት ስወጣ ምናምን ለምን አልነገራችሁኝም? እሱ ነው የሚመጣው ብላችሁ ለምን አልነገራችሁኝም?
ለምን ለምን ይነግርሻል?
ለምን ይነግሩሻል? እኔ እኮ እነሱ ጋር የደወልኩት አንቺ እንድትሰሚኝ አልፈለኩም።
ይሄ ትልቁ ደስታ ነው። ሰይጣን ይፈር ስለተገናኝ።
አንቺን እየጠበኩሽ።
ቆይ አሁን ሆቴል ሂደን ቁጭ ብለን እናውራበት። አሁን ደክሞታል፣ ይረፍ እስኪ ትንሽ።
አዎ ደክሞኛል ነው በቃ እንሂድ። በቃ አታልቅሺ።
አንቺ እስከ ዛሬ አለቀሽ። አሁን ደስታ ነው፣ መጨረሻ ደስታ ነው። ሀዘን ተነስቷል።
አይደለም እናቴን እንትን ብያታለሁ።
ምንም ችግር የለውም።
ማስቆቀርኳትኝ ብዙ ነገር አስቸገርኳት ምናምን ሽማግሌ ሄደ ቤተሰብ ጋር እኔ ሄድኩኝ
ምንም ችግር የለውም። እኔ ዋጋ መክፈል
እኔም እኮ እዛው እኔም እኮ ያንን አይቼ እኮ ነው እኔ ብዙ ነገር አገናዝቤ የመጣሁት።
ወላጅ የሚባለው ደግሞ ለመቼ ነው? እናት የምትባለው ለመቼ ነው?
አሁን እንደዚህ አይነት ነገር እንድታወሩኝ አይደለም። በቃ አሁን እንትን አትበሉ። በቃ አንቺን ብዬ ናፍቀሽኝ ነው አይደል የመጣሁት።
ዋጋ እንድከፍል አደረከኝ አባቴ። ለምን
በቃ እኔም በወቅቱ የነበርኩበት ስሜት ጥሩ አልነበረም። በቃ የሚረዳኝ አጣሁ እኮ በዛ ጋር ቤተሰብ አይረዳኝ፣ በዚህ በኩል
ሆርሞኗ ነው ብለህ ምናምን አትረዳኝም አባቴ። ገና ለገና ምናምን እንደዚህ በዚህ ሁኔታ ምናምን ጥለኸኝ ትሄዳለህ።
ይክሩ ቡና ሻይ እያልን ቁጭ ብለን እናወራበታለን። ደክሞታል እኮ ደክሞት ነው ከመንገድ እስከ ዛሬ አለቀሽ። ዛሬ ለምን ታለቅሻለሽ?
አንቺ እንዴት አትረጅኝም?
እንዲሁ አንቺ ሴቷ ትሻያለሽ ከሱ ደግሞ የሚሰማው የሚረዳ አጥቶ እኮ ነው።
ማለት
በቃ ይሄን ነገር አንቺ ከኔ ይልቅ እንዴ አንቺ እኮ መረዳት ነበረብሽ። በቃ
እኔ እኮ ከጎንሽ ተነሳሁ፣ እሱ ከጎኑ ማን ተነሳለት? የሚበታትነው
መንገድ ነው የምንቀጥለው። እኔ ያንን ነገር ነው አሁን የሚያሳስበኝ።
አሁን አታልቅሽና እንኪ ሀሳብ አስተያየት ምናምን ቃል ግቡልን እንደማትጣሉ ካሁን
አሁን አንድ ነገር አለ ልጄ፣ የምልህ ነገር ልጄ ላላህ ብለህ ለምን ነገር ምንድን ነው የባለፈው አልፏል። እንትን የፈሰሰው ውሃ አይታፈስም። ቃል ግባልኝ እስኪ።
በእኔ በኩል ምንም አይነት ችግር የለም።
ቃል ግባልኝ።
በእኔ በኩል
ቃል ለምድር ለሰማይ ብለህ
እኔ ማዘርዬ እኔ ያውቁታል። በቃ የነበረብኝን የሆነ ጫና በዚህ በኩል እሷ ምንም ልትረዳኝ አልቻለችም። በዛ በኩል ቤተሰብ እየተረዳኝ አይደለም። እኔ ግራ ሲገባኝ ነው ሁላ በቃ የሆነ ጊዜ ለመውሰድ ከሷም ነው የተለየሁት እና አላቅም። አሁን እኔ እሷ ራሱ እንድትረዳኝ እፈልጋለሁ። በቃ የሆነ ሀሳቧን ሰብሰብ እንድታረግ የሆነ ከሷ ጎን ለመሆን ስሞክር ስሚኝ፣ በቃ ይኸው እኔ ማዘር ባሉበት ፊት ነው የማወራሽ። ከአንቺ ጎን እንኳን ልሆን ስሞክር አንቺ እንኳን እየተረዳችኝ አይደለም፣ እየገፋችኝ ነው።
በሁለት መሀል ቀረ።
ምን ላድርግ እንዴ? እኔም እኮ ትዕግስቴ
እሺ፣ እኔንም አዳምጠኝ። አሁን እኔ አሁን ቤተሰብ እኔ አንደኛ እርጉዝ የሆነች ሴት ትረዳኛለች ወይም ደግሞ አርግዛው የሚያውቁ እናቶች ምናምን እኔን ይረዱኛል። ማለት ምን ያህል ሆርሞናችን እንደሚዛባ፣ ሲቀጥል ደግሞ የሆነ በሰላም መንገድ ራሱ ሰው መጥቶ በሰላም መንገድ ራሱ መመለስ የማንችልበት አጋጣሚ ምናምን ሊፈጠር ይችላል። ሴት ልጅ period ላይ ስትሆንና ስታረግዝ ምናምን normal ሴት እንደነበረችው ባህሪ እንደነበራት ምናምን አይመጣም ማለት ነው። እንደዛ ምናምን ስላለ ነው እንጂ እኔ ሳልረዳህ ቀርቼ ምናምን አይደለም። ልረዳህን ብፈልግ ምናምን ነገር ያው አለ አይደለ በቃ
እኔም እኮ ያንን የምሬን ነው። እኔም እኮ ያንን ነገር እያሰብኩኝ ብዙ ጊዜ ልረዳሽ ሞከርኩ። እርግዝና ነው ብዬ የሆነ በቃ ያለችበት ስሜት ይለዋወጣል ብዬ እኔ ከብዙ angle በቃ እርጉዝ ነች፣ ሆርሞኗ ይለዋወጣል፣ በቃ እንደተማረ ሰው እንኳን understand ላረገሽ ብዙ ጊዜ ሞከርኩኝ። አንቺም እኔን ከመረዳት ይልቅ ሂድ ከቤተሰቦች ጋር፣ እኔ ከቤተሰቦቼ ይልቅ እንደውም እሷ ነበረች ስትገፋኝ የነበረው። እኔ በቃ ከእሷ ጋር ለመሆን ወስኜ ነገሮችን ለማረጋጋት ምን ያህል ዋጋ እየከፈልኩ እንደነበር ታውቃለች። ነገር ግን እሷ እየገፋች አስቸገረችኝና እኔ ያ ነገር አሁንም ተመልሶ እንዲፈጠር አልፈልግም። በቃ ያ ነገር እኔ አሁንም ትዳሬ ነው በቃ ቤቴ ነው ብዬ በስነ ስርዓት አብሬያት ልሆን ነው አሁንም እንትን ያልኩት። እሷ ግን በቃ ባህሪዎችን እንድታስታኪ ይፈልጋል
እኮ። እኔም እንድትረዳኝ እፈልጋለሁኝ አባቴ።
እኔ ምንድን ነው ያልተረዳሁሽ?
እሺ እንድትረዳኝ እፈልጋለሁኝ ማለት እንክብካቤ በምፈልግ ሰዓት ስነጫነጭብህ ምናምን ወዘተ እንድትረዳኝ እፈልጋለሁኝ። ገባህ አይደል?
መልሶ እንዳይመጣ ያለፈው የጥላት ቀንድ እኮ ተሰብሯል፣ ቅስሙ ተሰብሯል።
ችግር የለውም። እኔ ችግር የለውም ማዘር። የኔ ሲጀምር
እና በቃ የሆነው ነገር እንዳለ ለመልካም ነው። ብቻ እኔ ምን እንደምላችሁ አላውቅም። እናቴ ጓደኛዬን ስታስልክብኝ ምናምን እኔ ምኑ ነው ያልኩትኝ። ለምን ገበያ ብላ ወጣ ምናምን ነገር ነውና ግን ከሱ ጋር ምናምን አውርተዋል ለካ ሁሉም ነገር በውስጥ ምናምን ነገር ጨርሰዋል። ያለበት ምናምን ነገር እሷ አውቃለች። በተለያዩ ስልኮች ምናምን ስደውል ነበረ የኔ ነገር እንዳለ አሳስቧትና እውነት እናቴ ምን እንደምልሽ አላውቅምና ከልብ ነው የማመሰግነው። እውነት ከልብ ነው የማመሰግነው።
ተነሽ በቃ አንቺ እርጉዝ እኮ እንደዚህ አትንበረከክ።
በህይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ።
ተነሽ ተነሽ ተነሽ። እኮ ደክሟል እኮ።
አመሰግናለሁ።
ችግር የለውም።
ብዙ ነገር ዝቅ
ችግር የለውም። ለሰውም ልጅ ይለፋል እንኳን ለራሴ ልጅ።
አላውቅም።
ችግር የለም። ምንም አትበይ፣ ምንም አትበይ።
አላውቅም። ከልብ አመሰግናለሁ። ከልብ እናት ነሽ። ራስሽን ዝቅ ራስሽን ለኔ ብለሽ ዝቅ አደረግሽ፣ ለኔ ብለሽ ዋጋ ከፈልሽ፣ ለኔ ብለሽ ተሰደብሽ፣ ለኔ ብለሽ ብዙ ነገር ሆነሻልና እውነት እኔ ምን እንደምልሽ አላውቅም እናቴ።
ምንም አትበይ። ችግር የለውም።
በቃ ለኔ ብለሽ ያው እሱንም አውርተሽው ምናምን እንድንገናኝ አደረግሽና በቃ የኔን ሰላምታ የኔን ሁሉ የኛን ሰላም ለትዳራችን ጤንነት ምናምን እንዳለ የምትጠነቀቅና ለትዳራችን የምታስብ እናት ነሽ፣ እናት ናትና እውነት በቃ ምን እንደምልሽ አላውቅም። እማሽ አባቴ በቃ በጣም እወዳለሁ።
ወደ እርቅ መሄድ አለብን። ማስታረቅ፣ የተጣላው ማስታረቅ ነው እንጂ እኛ ከአሁን ወዲህ ምን ይጠብቀናል? ይሄንን ነው እንጂ ማጣላት ለእኛ አይገባም፣ ማስታረቅ እንጂ አላህም ደግሞ ይወደዋል።
አለን ቤተሰብ በውስጥ ስትደውሉ የነበራችሁ የኛ ሀዘን ምናምን ደውላችሁ ምናምን ነገር እያለቀሳችሁ ለተናገራችሁ እና ደስታችን ያስደሰታችሁ ከአባወራችን ሳቁኝ ከልብ።
እንኳን ለዚህ ሳቅ አበቃሽ።
አሜን።
እንኳን ለዚህ ደስታ አበቃሽ።
አሜን አሜን።
እቺን ደስታ በስንት ሚሊዮን ደስ የሚል ነገር ነው። መጨረሻችን እንደዚህ ያማረ ይሁን። መፋቀር ስራችሁ ይሁን።
አሜን።
መወጣን ነው።
አሜን።
እናንተ አትጣሉ።
አሜን።
የተጣላም ደግሞ ለማስታረቅ ሞክሩ።
አሜን።
ትልቅ ሰው አላህ አርጋችሁ።
አሜን።
ከውስጣችን ደግሞ ከኛ ጋር ያዘናችሁ ደግሞ አላህ እንደዚህ መጨረሻውን ደስታ ያርገው።
አሜን።
ተደስተናል። ከዚህ የበለጠ ደስታ የለም ብዬ ነው የምገምተው። አላህ አስደስተን።
አሜን።
አላሁ ልጆቼ ሰላማችሁ ይብዛልን። ደህና ሁኑ። ቻው።
አንተ ልጅ አንተ ልጅ የፊቱ፣ አንተ ልጅ አንተ ልጅ የፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም ከትላንቱ። የመጡት የሄዱት እንኳን የተላኩ እንኳን ሊደርስብህ ዘርፍህን አለኩ ፈለግ ቢሉኛል ወዴት ላረገው ነው እሰራ ቀላደን ብቻህን ወርሰኸው